من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير. ወንድሞቼ፣ እህቶቼ፣ ልጆቼ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ ሁሉ ዛሬ ከሱረቱ ተውባ ከአንቀጽ 13ኛው እንነሳለን። 13ኛው ባለፈው ተፈስሯል፣ ግን ከኋለኛው ጋር የተያያዘ ስለሆነ ከሱ እንነሳለን። ሱረቱ ተውባ 13ኛ፣ 14ኛ፣ 15ኛ የሚለው አጠር ባለ መልእክቱ ሲታይ ጣዖት አምላኪዎችን ሙስሊሞች መፍራት እንደሌለባቸው ብሎም ወደ ጦርነት ከገቡ ሙስሊሞቹ ለነሱ መቀጣጫ ቅጣት ካልሰጡ በስተቀር ሁልጊዜም እንደደፈሯቸው ሊኖሩ እንደሚችሉ የሚያሳይ ነው። አላ ቱቃቲሉነ ቀውመን ነከሱ አይማነሁም ወሀሙ ቢኢኽራጅ ረሱል ይላል። አላ ቱቃቲሉነሁም አትገሏቸውንምን? አትጋደሏቸውንምን? አላ ቱቃቲሉነ ቀውመን እኒያን ሰዎች አትጋደሉምን? ነከሱ አይማነሁም ቃላቸውን ያፈረሱ፣ አህዳቸውን ያፈረሱ፣ ወሀሙ ቢኢኽራጅ ረሱል መልእክተኛውን በማባረር ያሰቡ የወሰኑ፣ ወሁም በደኡኩም አወለ መራ እነሱ የመጀመሪያ ጀማሪዎች ጠብጫሪዎች ሁነው ካለ እናንተ ለምንድን ነው የማትዋጓቸው ይላል። አተኽሸውነሁም እነሱን ፈራችኋቸውን? ፈላሁ አሐቁ አን ተኽሸውሁ ኢን ኩንቱም ሙእሚኒን። በትክክል በአላህ የምታምኑ ከሆናችሁ ሊፈራ የሚገባው አላህ ብቻ ሆኖ እያለ ቃቲሉሁም ተዋጓቸው አለ አላህ። ዩዓዚብሁም ላሁ ቢአይዲኩም አላህ እነሱን በእናንተ እጅ አማካኝነት ይቀጣቸዋልና እናንተ የአላህ መቅጫዎች አለንጋዎች ናችሁ። ወዩኽዚህም ያዋርዳቸዋል። ወየንሱርኩም ዐለይህም እናንተን በእነሱ ላይ ይረዳችኋል። ወየሽፊ ሱዱረ ቀውሚን ሙእሚኒን የአማኞችን ልቦና ያድናል ይላል አላህ ስብሓነሁ ወተዓላ። እና ከሀገር በሰላም መኖር በሚችሉበት በተወለዱበት ሀገር ላይ አትኖርም ብለው እያባረሩ እናንተን በተወለዳችሁበት ሀገር ላይ አላህን ለምን ታዘዛችሁ ብለው እያባረሩ ጦርነት እነሱ ጀማሪ ሆነው ለምንድነው የማትከላከሏቸው? ሙቃተላ ለምን አታደርጉም ነው የሚለው አላህ። እዚህ ወኢዝ የምኩሩ ቢከ ለዚነ ከፈሩ ባለፈው እንዳሳለፍነው ወኢዝ የምኩሩ ቢከ ለዚነ ከፈሩ ሊዩስቢቱክ አው የቅቱሉክ አው ዩኽሪጁክ ወየምኩሩን ወየምኩሩ ላህ ወላሁ ኸይሩል ማኪሪን ሱረቱል አንፋል ላይ ይህንን አስበው አቅደው ከዚህ ይሄ ይሻላል ከዚህ ይሄ ይሻላል ብለው ያባረሩህን ወይም ያባረሩት ነብይን ያባረሩትን ሰዎች እንዴት ነው ዝም የምትሏቸው ነው የሚለው አላህ Subhanahu Wa Ta'ala። يخرجون الرسول وإياكم أن تؤمنوا بالله ربكم ይላል ሱረቱል ሙምተሒና ላይ ደግሞ እናንተንም ሆነ መልእክተኛውን ያባርራሉ አማኞች በመሆናችሁ ብቻ أن تؤمنوا بالله ربكم። እዚህ ምን አለ? ወኢን ካዱ እንትና ሱረቱል ኢስራ ላይ ደግሞ ወኢን ካዱ ወኢነሁም ካዱ እነሱ ቀርበው ነበር ለየስተፊዙነከ ሚነል አርድ ከመካ ሊያስበረግጉ ሊዩኽሪጁከ ሚንሃ ሊያስወጡ ከሷ ይላል።
ወሁም በደኡኩም አወለ መራ ጀማሪዎቹ እነሱ ሆነው እያሉ ለምን ትፈራላችሁ? ወልሙራዱ ቢዛሊክ የውሙ በድሪን ሒነ ኸረጁ ሊነስሪ ዒሪሂም እነሱ ናቸው ተንደርድረው ከመካ ወደ መዲና መምጣት የቻሉት እነሱ ናቸው። ፈለማ ነጀት ወዓሊሙ ቢዛሊክ እቃችሁ ተለቋል፣ ሰላም ነው፣ ምንም የለም ተመለሱ ሲባሉ እስተመሩ ዐላ ውጁሂም ጠለበን ሊልቂታሊ በግየን ወተከቡረን ከማ ተቀደመ በስጡ ዛሊክ አሳልፈናል ነው። ቀውመን ነከሱ አይማነሁም መሐላቸውን አፍርሰው የሚለው ነገር የቱ ነው? መሐላቸው ቃላቸውን ያፈረሱት የሚባለው የትኛው ነው? በኒ በክሮችና በኒ ኹዝዓዎች፣ በኒ ኹዝዓዎች ከነብዩ ጋራ፣ በኒ በክሮች ጋራ ከመኮች ጋራ ቃል ኪዳን ገብተው ነበረ። እንግዲህ በሁደይቢያው ስምምነት ጊዜ ከተደረጉት ከተቀመጡት ህጎች መካከል ነብዩን የፈለገ ሰው ከነብዩ ጋራ መፈራረም እንደሚችል፣ መኮችን የፈለገም ከመኮች ጋራ የትብብር ፊርማ መፈረም እንደሚችል ተስማምተው ነበር። ወዲያውኑ በኒ ኹዛዓዎች ከነብዩ ጋር ዓለይሂ ሰላቱ ወሰላም መጥተው ተፈራረሙ። በኒ በክሮች ደግሞ ከመኮች ጋራ ተፈራርመው ነበር። የሁደይቢያው ስምምነት የተደረገው መቼ ነው? ማን ነው የሚነግረኝ? ነብዩ ዓለይሂ ሰላቱ ወሰላም ሁደይቢያ ዕለት ስምምነት አድርገዋል ከመኮች ጋራ ብለናል። መቼ ነው ስምምነቱስ? ምን ምን ያካተተ ነበር? በቅርብ ጊዜ ተነጋግረናል። በቅርብ አሁን ሱረቱል አንፋል ላይ በቅርብ ጊዜ አንስተነው ይህንን ነገር አሳልፈናል። ገሌ ብዬ ልጥራ እንዴ? እሺ፣ ሁደይቢያ የት ነበር ያልኩት? የስምምነቱ ቦታ የት ነው ያልኩት? ሹመይሲ አስታውሳችኋል ማለት ነው። طيب ሹመይሲ ለነገሩ በሌላም ታስታውሱታላችሁ አይደል? አላሁ አክበር። طيب ሹመይሲ ላይ የተደረገው ሹመይሲ አጠገብ ባሉ ቦታ ላይ በተደረገው በነብዩና ዓለይሂ ሰላቱ ወሰላም በመኮች መካከል የተደረገው ስምምነት ምን ነበረ? መቼ ነው ስምምነቱ? አረ ይሄን ልታውቁ ይገባችኋል። ተው።
ሙስሊም ተሰለሙ ላይቀበሏቸው ከመካ
አመቱ መቼ ነበር?
10ኛ።
بعد كم?
ሂጅረት ሳኒ ሰነሳኒ።
ኧረ ምንም የለ። ስድስተኛው ዓመት في السنة السادسة الثامنة فتح مكة ነው። ሱልሑል ሁደይቢያ ስድስተኛው ዓመት ነው የሆነው። ስድስተኛው ዓመት ላይ እሺ ስምምነቱ የተደረገው ምን ምን በሚል ነው? ምን ምን ሊደረግ ነው? መኮች ምን ሊያረጉ፣ ነብዩ ምን ሊያረጉ ነው የተደረገው? አይዋ።
ነብዩ ዓለይሂ ሰላቱ ወሰላም ማንም ሰው ሰልሞ ከመጣ ላይቀበሉ፣
አዎ።
ከመጣ መልሰው ሊሰጡ፣ መኮች ደግሞ ማንም ሰው ከሄደ ተቀብለው ያው ህጋቸው ሊያጸድቁ በእነሱ ማለት ነው።
መኮችስ? ሌላ ሙል ነበር። ሌላ ምን አለው?
ዑምራ አሰሩ በሚቀጥለው
የአሁኑን ተፈተው በሚቀጥለው ለሶስት ቀን እንዲፈቅዱላቸው። ሌላስ? ሌላም ውል ነበር። ከውሉ ጋር የተካተተ አጀንዳ።
ያው እንግዲህ ደግሞ ሄደው መዲና አንድ ሶሐባ ከሄደ በኋላ ተመልሶ መጣ።
ላላ በውሉ ላይ አንድ ሁለት ሶስት
ያንን አስሓቦች እስልምና ሊገቡ ብሎ የገቡት እስልምና ሊገቡ ብለው የገቡት
ሰልመው የመጡትን እንዲመልሱላቸው፣ ከፍረው የሄዱትን እንዳይመልሱ። ይሄ አንድ ደንብ ነው፣ አንድ ህግ ነው።
የነቢዩ ዓለይሂ ሰላቱ ወሰላም ስም ረሱሉላህ የሚለውን ነገር አንቀበልም።
እሱ ጽሁፍ ላይ አይጻፍ የተባለ ነው። ቢስሚላህ አትበል፣ ቢስሚላህ ማን ነው ሚን ሙሐመድ ረሱልላህ አትበል ብሎ ጽሁፍ አስተካክሏል። ግን ደንብ እኮ ነው። አንዱ እሺ ዘንድሮ ዑምራ ትቆማለህ አትገባም፣ በሚቀጥለው ዓመት ለሶስት ቀን እንፈቅድልሃለን፣ ዘንድሮ ተመለስልን። እሺ ሁለተኛው ደግሞ ሰልሞ የመጣን ትመልሳለህ፣ ከፍሮ የመጣን አንመልስም። ሁለት። ሶስተኛውስ ለ10 ዓመት ሙሉ ጦርነት መሃላችን አይደረግም።
የጦርነት ማቆም ስምምነት። አራተኛም ነበረ። አራተኛው አሁን የሚለን ነው እኮ፣ ካንተ ጋራ ለመተባበር ስምምነት የፈለገ ሰው መፈራረም ይችላል፣ እኛም ጋር መፈራረም ይችላል። ይሄ የጋራቸው ውል ነበር። ወዲያውኑ በኒ ኹዛዓዎቹ ተሎ ሩጠው መጥተው መኮች አዛ ያደረጓቸው ነበረ። ከነብዩ ጋር ስምምነት ፈጸሙ። ከዚህ በኋላ በደረሰብን ችግር እንድትረዳን እኛም አንተ ጋር ነው ያለነው ብለው ማለት ነው። በኒ በክሮች ደግሞ ከመኮች ጋር አደረጉ። ይህንን ነገር ይህንን ነው ቃል አፈረሱ የሚለው አላህ ነው የሚለው። መቼ ነው ያፈረሱት ይህን ቃል? በስምንተኛው ዓመት። በስምንተኛው ዓመት ላይ እነዚህ በኒ በክሮች ቃሉን አፍርሰው በኒ ኹዛዓዎች ጋር ጠብ ነበራቸውና አሳደው መቷቸው። በኒ ኹዛዓዎችን የነብዩን ተባባሪዎች ሐታ በካዕባ እንኳን መጥተው የተደበቁትን ወይ እዚያ የተሸሸጉትን እነሱን እያወጡ ነው የመቷቸው። አንድ ሰው ሄዶ መዲና ለነብዩ ዓለይሂ ሰላቱ ወሰላም መኮች እኮ ቃል አፍርሰው እንዲህ አወጁብን፣ እንዲያውም በኒ ኹዛዓ እንትን በኒ በክሮችን ረድተው መቱን ብሎ ለነብዩ ነገራቸው። ነብዩ ዓለይሂ ሰላቱ ወሰላም ይሄን ነገር ሲነግራቸው ኑሲርተ አሉት። በል እንግዲህ ተረድተሃል ተመለስ አሉት። ገብቶኛል ማለት ነው፣ መጣንልህ እንደማለት ነው። ከዚያ እንግዲህ ያው ሚስጥር ጠብቀው ወደ መካ ለመምጣት ሲያስቡ አንድ ሰውዬ ሚስጥር አወጣ ብለናል። ሚስጥሩ ወጥቶ ወደ መኮች ደረሰ አልደረሰም? በምን ተቋረጠ?
ነቢያችን መንገድ ደብዳቤ
ኪታብና ዓለይህ ናቸው።
ሰው ልከው ደብዳቤውን ከመንገድ ያስመጡ ጅብሪል።
ማን ነገራቸው? ጅብሪል የት አወቀ ደብዳቤው?
አለች አንዲት ሴት ይዛ እየሄደ ወደ መካ ተባለ።
ማን ያሳወቀው ጅብሪልን?
አላህ።
ስለዚህ አላህ ነው። አንዳንድ ሰው እኮ ገብርኤል ሁሉ ነገር ገብርዬ ያውቃል እያለ እንደው ለገብርዬ እየሰጠው አያውቅም። ገብርኤልም ሲነገረው ነው። ጅብሪል ማለት ገብርኤል የሚሉት ነውና ነው እኮ ፈርቼ ነው። ጅብሪልም አያውቅም፣ ነብዩም አያውቁም፣ ሚስጥሩን አያውቁም። ግን ጅብሪል ተልኮ ደብዳቤ ይዛ እየሄደች ነው አንዲት ሴትዮና ወስደህ ሂደህ አስመጣ ሲባል ተላከ። ሰውየው መጥቶ ተናዘዘ እና ይሄ ነው ቃቲሉሁም ዩዓዚቡ ምን አለ? ለምንድን ነው አላ ቱቃቲሉነ ቀውመን ነከሱ አይማነሁም፣ መሐላቸውን ያፈረሱትን ቃላቸውን ያፈረሱትን ማለት አንተ ጋር የተባበሩትን አንነካም ጦርነት ይቁም ብለው ቃል ከገቡ በኋላ አፈረሱ። በዚህ የተነሳ ነው መካ ለ10 ዓመት ጦርነት አናደርግም ተብሎ የነበረውን በ2 ዓመት የፈረሰው ውሉ ይሄንን በማፍረሳቸው ማለት ነው። ሰልሞ የመጣውን ሰው ደግሞ መልስልን ያሉበትን ውል ያፈረሰው ማን ነበር? ሰልሞ የመጣን ሰው መልስልን ተብለው መልሰዋል። እሳቸው ግን ፈረሰ። በምን ፈረሰ?
አሁን ከሽማግሌ መካከል ሰው ሲመለስ በሽታ ሆኖ እነሱን እያቀጣጠሉ ናቸው።
ሰልሞ የሄደን ሰው ሲመልሱት የሚመልሱት ሰዎች ጋር አብሮ ሲሄድ እንደተዘናጉ ሁለት ናቸው አብሮ ይዘውት ይሄዱ የነበረው። ሰይፍህ ሲያምር እያለ አንዱን እያባበለው ቆይቶ ዘንጋ ሲልለት የዚህ ሀገር እንቅልፍም እንዲያው አንዳንድ ጊዜ ዥ ያደርጋል አይደል? ኳ አድርጎ አንዱን ገድሎ አንዱን አባሮ ተመልሶ መዲና መጣ።
ሴት እስልምና እዛ ገብታ ነበረ። አንድ ሴት ወደ እስልምና ገብታ ነበር። አንድ ሴት ወደ እስልምና መጣ ነበር። ውላ በዚህ በሴት አልነበረም የተባለ።
አዎ እሱም ተብሏል። እሱ ያው እሱ ጋር ግንኙነት የለውም። ግን በዚያን ጊዜ ይችም ሰልማለች መልስ ሲባል ውሉ ሴትን አያካትትም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ውሉ ሴቱን አያካትትም። ይሄኛው ግን የአቡ በሲር ነው፣ ሽፍታ ነው ያስገደዳቸው። ከዚያ በኋላ እንግዲህ እርስዎም ጋር አልፈልግም ብሎ ጫካ ገባ ሰውየው። ከዚያ በኋላ የመካ ግመሎች የመካ ነጋዴዎች በሚሄዱበት ሁሉ እያሳደደ ትጥቅ ሲያስፈታ ንብረት ሲቀማ ሲያዩ እባክህ ትተነዋል ውሉን አስጠጋው፣ አንተው ጋር ብንደራደር ይሻለናል ቢላሂ ወረሒም አሉ። በጣም አስቀያሚው ውል ይሄ ነበረ። ይሄው ግን የፈረሰው 3 ወር ወይ 4 ወር አልቀጠለም ይባላል። እና አላ ቱቃቲሉነ ቀውመን ነከሱ አይማነሁም ወሀሙ ቢኢኽራጅ ረሱል መልእክተኛውን ለማባረር ተዘጋጅተው አውጥተው ተወያይተውበት የነበሩ ወሁም በደውኩም አወለ መራ እነሱ የመጀመሪያ ጀማሪዎች ሆነው ጠባጫሪ ሆነው አተኽሸውነሁም ፈላሁ አሐቁ አን ተኽሸው ኢን ኩንቱም ሙእሚኒን ቃቲሉሁም ዩዓዚብሁም ላህ ወየሽፊ ሱዱረ ቀውሚን ሙእሚኒን ወዩዝሂብ ገይዘ ቁሉብህም የልቦናቸውን ጥላቻም ያስወግዳል። ወየቱብ ላሁ ዐላ መን የሻ አላህ ለፈለገው ተውበት ያደርጋል። ወላሁ ዐሊሙን ሐኪም አላህ ስብሓነሁ ወተዓላ ሁሉን ነገር የሚያውቅ ጥበበኛም ነውና ይላል። حكيم في أفعاله وأقواله الكونية والشرعية فيفعل ما يشاء ويحكم ما يريد وهو العادل الحاكم الذي لا يجور أبدا ولا يضيع مثقال ذرة من خير وشر بل يجازي عليه في الدنيا والآخرة. أم حسبتم مسላችሁን ይላል አላህ أن تتركوا የምትተው መሰላችሁ ولما يعلم الله الذين جاهدوا منكم ولم يتخذوا من دون الله ولا رسوله ولا المؤمنين وليجة መሰላችሁን የምትተው መሰላችሁ አላህ ስብሓነሁ ወተዓላ ከእናንተ መካከል የተዋጉትን ሳያውቅ ወለማ ቢማዕና ለም እዚህ ለማ የምትባለው ለም ማለት ናት። ወለም የዕለም ኢላሁ እንዳለ ነው። አላህ ሳያውቅ ወይም ግልጽ አድርጎ ይፋ ሳያወጣ እነማንን አለዚነ ጃሃዱ እነዚያ የተዋጉትንና ወለም የተኺዙ ሚን ዱኒላህ ከአላህ ሌላ ያለን ሳያረጉ ወላ ረሱሊህ ከመልእክተኛው ሌላም ወለል ሙእሚኒን ከሙእሚኖችም ሌላ ያለን ሳያደርጉ ወሊጃህ መጠጊያ ሳያደርጉ ወሊጃ ማለት አይ ቢጣና ወደኺላ ሚስጥረኛ አማካሪ መጠጊያ ምክር መፈለጊያ ሳያደርጓቸው እንዲህ ሳያረጉ አላህ ስብሓነሁ ወተዓላ አያቅም። ወላሁ ኸቢሩን ቢማ ተዕመሉን አላህ ስብሓነሁ ወተዓላ የምታረጉትን ሁሉ ሙሉ የሚያቅ ጌታ ነው። ምን ማለት ነው? በሌላ አባባል አላህ ይፋ ሳያወጣችሁ በትክክል የአላህን ስብሓነሁ ወተዓላ እና የመልእክተኛውን እንዲሁም የሙእሚኖችን ወዳጅነት ትቶ ሌላን አካል ወዳጅነትና አማካሪ አድርጎ የሚይዙትን ሰዎች ይፋ ሳያወጣ የሚተዋችሁ አይምሰላችሁ። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች አምነናል በማለታቸው ብቻ ሳይፈተኑ የሚተው መሰላቸው ወይ ይላል። ወለቀድ ፈተነ الذين من قبلهم ከነሱ በፊት የነበሩትን ሰዎች ብዙ ፈትነናል። ፈለየዕለመነ الله الذين صدقوا ወለየዕለመነ الكاذبين እውነተኞችንና የወደቁትን ዜሮ የወጡትንም እናቃቸዋለን ይላል አላህ። አም ሐሲብቱም አን ተድኹሉ الጀና ጀነት የምትገቡ መሰላችሁ? ወለማ يعلم الله الذين جاهدوا منكم ويعلم الصابرين አላህ ስብሓነሁ ወተዓላ ከእናንተ መካከል የሚዋጉትንና ታጋሾችን ሳያውቅ ጀነት የሚያስገባችሁ መሰላችሁን እንዳለው። ما كان الله ليذر المؤمنين على ما أنتم عليه حتى يميز الخبيث من الطيب ቆሻሻውን ከጥሩ እንክርዳዱን ከንጹሁ ሳይለይ መቼ እንዲህ ዝም ብሎ ይተዋል? ليذر المؤمنين ما كان الله ليذر المؤمنين وما كان للمشركين أن يعمروا مساجد الله ለጣዖት አምላኪዎች በአላህ እያጋሩ መስጂዶችን ሊገነቡ ሊሰሩ አይገባቸውም። ما كان للمشركين أن يعمروا مساجد الله شاهدين على أنفسهم بالكفر በራሳቸው ላይ በክህደት እየመሰከሩ እኛ በአላህ አናምንም እያሉ የመስጂድ ተንከባካቢዎች ነን ማለት አይገባቸውም። ኡላኢከ ሐቢጠት አዕማሉሁም እኒህ ማለት እኮ ተግባሮቻቸው መና የቀረችባቸው ናቸው። ወፊ ናሪ ሁም ኻሊዱን በጀሃነም እሳት ውስጥም የሚዘወትሩት እንዲህ አይነቶቹ ናቸው። ኢነማ ያዕሙሩ መሳጅድ አላህ የአላህ መስጂዶች የሚንከባከብና የሚገነባ በዚያ በመስጂድ ተንከባካቢ ተብሎ የተመዘገበው መን አመነ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን ያመነና ወአቃመ الصلاة ወአተ ዘካ ሶላትን የሚሰግድ ዘካን የሚሰጥ ነው። ወለም የኽሸ ኢለላህ ከአላህ ሌላ ማንንም ያልፈራ ነው። ፈዓሳ ኡላኢከ አን የኩኑ ሚነል ሙህተዲን ይህንን እነዚህን ያሟሉ ሰዎች አላህን ስብሓነሁ ወተዓላ ከሚፈሩ ቀናውን መንገድ ከያዙ ሰዎች ሊሆኑ ተስፋ ይደረግላቸዋል ይላል አላህ። ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላሂ ወልየውሚል አኺር በአላህ ስብሓነሁ ወተዓላ አምኖ ሙቶ መነሳት አለ የሚል ሰው ነው መስጂድን የሚንከባከብና የሚሰራ። ዒማረቱል መስጂድ መስጂድን መንከባከብ ማለት መስጂድ ውስጥ መስገድ፣ መስጂድ ውስጥ መዝከር፣ መስጂድ ውስጥ መማር፣ መስጂድ ውስጥ ማስተማር ነው ትልቁ ዋናው። ምናልባትም ግንባታው በሁለተኛ ደረጃ ሊመጣ ይችላል እንጂ ዋናው ዒማረቱል መስጂድ ቢጣዓቲላሂ ዐዘ ወጀል። ስለዚህ ከሚሰግዱበትና ከሚገነቡት ማን ይበልጣል? አጅሩ መስጂድን ከሚገነቡት ሰዎችና ከሚሰግዱበት ሰዎች
የሚሰግዱ የሰው ልጅ
እ
ገነቡ
ያሰሩ ሰው ሰገደ
የሚገነቡ
መንበና መስጂድ
የሚገነቡ
እ እ
ሙስተሚር ነው የሚሰግድ ሙስተሚር ናቸው።
የሚሰግዱት ሙስተሚር ናቸው።
የሚገነቡ
የሚገነቡት
የሚሰግዱት ናቸው።
እ
የሚገነቡት በቃ
የሚሰግዱት።
የሚበልጡት የሚገነቡት ናቸው።
የሚሰግዱት
ለምን?
አንደኛ አሰሱ ይሄ አጅሩ እስከ መጨረሻው ድረስ ነው።
እስከ ቂያማ ቀን ድረስ ነው።
ሐዲስ ደግሞ መንበና መስጂድ የሚለው
አዎ የሚሰግዱት ግን ሲሞቱ ይቆማል።
አያ
ስለዚህ መስጂድ የገነባ ይበልጣል ነው።
አዎ
የሚደግፈው አለ እሱን እ
አዎ ደግፈዋል።
ማን ይበልጣል?
መገነብ።
የሚሰራ።
አዎ።
ጠይብ ሌላውስ
የሚሰግድ።
የሚሰግድ ነው ይበልጠው?
እኔ ያው
ግንባታውስ
ግንባታው እንዳልሆነ ገንብቶ ቢሄድ የሚሰግድ
ሚሊዮን አውጥቶ መስጂድ ገንብቶ አንተ ዙሁርና ዐስር እዚያ ስለሰገድክ ልትበልጠው ነው?
የሚሰግድ ከእኔ ብቻ አይደለም፣ ከእኔ በኋላ የሚሰግዱ ሰጋጆች።
ላላ ካንተና ከገንቢው ሰውዬ እሱ ሚሊዮን አውጥቶ ገንብቷል። አንተ ግን አምስት አውቃት ሶላት ብቻ ትሰግዳለህ። እዚያ ማን ይበልጣል?
እና ይሰግድ እንደው
እ
እሱ የማይሰግድ ዝም ብሎ አንዴ ሰርቶ ተጋሎ ይሄዳል።
ሰግዶ ሰርቶ ቢሄድ ምን ያደርጋል?
ያ
እና የሁሉ ህዝብ እየሰገደለት
መን አመነ ነው።
የሁሉ ሰው
ብዙ ሰዎች አሰርተው አሁን መስጊድን እንዴት ነው?
እኮ የሁሉ ሰው የሚሰግድ አሰርቷል። እሱ አይሰግድም። እሱ አንዳንድ ቀን ጁማ ጁማ ይሰግዳል፣ ረመዳንም ይሰግዳል።
እሱ አይሰግድ ከሆነ፣ እሱ ማይሰግድ ከሆነ ምን ዋጋ አለው መስጊድ መገንባት?
መስጂድ ገንብቶ ለሚሰግዱት ነው አይሰራው።
እሱሳ እሱ በል መሆን አለበት።
እሱ ይሰግዳል። መን አመነ መን አመነ
እሱ ከተመቸው ይሰግዳል፣ ካልተመቸው
ይህማ መስጊድ ስላሰራ
ሁልጊዜ የሚሰግድ ከሆነ የሚሰገድ የሚሰራበትን ገንዘብ የት ያገኘዋል? ካልሰራ አሱርም ሲገባ ሲዘጋ፣ ዙሁርም ሲዘጋ፣ መግሪብ ሲዘጋ
እኮ ሰውየው መስጊድ ሰርቶ
አይ ካልሰገደ እኮ
ኮስተር አድርጎ ካልሰራ
እሺ፣
አላህ
ሐቢጠት አዕማሉሁም።
እ
እሱ አውቆ ነው የሚሰራው ያለው፣ ስለሚሰግድ ስለሆነ ነው
እ
ንያ አስቀምጦ፣
የሚሰራው ያለው ንያውን።
አንዳንዱ በአቋራጭ ይገባል። እሱስ አንድ እገሌ አልልም እንጂ እዚህ ሀገር የሚኖሩ ሰዎች አሉ
አዎ ንያ አስቀምጦ፣ አዎ
እና ሶላት አይሰግዱም። ሁልጊዜ አይመቻቸውም ሶላት፣
ለመስጊድ።
busy ናቸው። የውምያ ነው የሚሰሩት ምናምን ነው የሚሰሩት፣ በጣም ውዱኡ ምናምኑ። በኋላ ሂሳብ ማድረግ ፈለጉ። ከመሄዳቸው በፊት ለአንድ ወር ፍቃድ ይወስዳሉ። ሐረም ይሄዳሉ። በስነ ስርዓቱ ውዱአቸውን አድርገው ከሱብሂ እስከ ኢሻ አንድ ወር ይሰግዳሉ። በሱብሂ ላይ መቶ ምንድነው 1000 ሱብሂ ነው አይደል የሚታሰበው?
ሞቶ
ወደ ኋላ ነው መተሳሰብ ማወራረድ ሂሳቡን የ1000 ዙሁር የ1000 እያለ የ1000 ቀን እየሰገደ ይውላል።
አንድ ወር በኋላ በቃ እንኳን ያለፈውን የወደፊቱንም አካትቻለሁ ብሎ አገሩ ትኬቱን ቆርጦ እንደዚህም ያደርጋል አሉ። እና የሶላትም የመስጂድም ጉዳይ እኔ ብሰግደው ሰግጄው ሰግጄው አልጨርሰውም። አንድ ሰፋ ያለ መስጂድ ሰግጄ ሰርቼ እንዲህ አንድ ጀማዓ ሙሉ ቢሰግድልኝ ያው አብሮ ስለሚታሰብ ብሎ ቢያስብና መስጂድ ገንብቶ ቢሄድ፣ ሌላው ደግሞ ሚስኪን ነው እንደሱ ዝም ብዬ እሰግዳለሁ ይላል። ሀብታም በሰራው መስጂድ ይንቦላካል እሱ። የቱ ይበልጣል ነው?
የሚበልጠው እኛ የምንናገረው ምንድን ነው? መስጊድ ንያ አድርጎ ከሰራ በኋላ ሁል ጊዜ መስገድ አለበት አላህ እስከሚጠራው ድረስ
እስከሚሞት ድረስ።
እስከ በቃ ይሄ ነው።
ይሄ ጥሩ ነው። ይሰግዳልም ገንብቷልም።
إنما يعمر ያለው ሰርቶ ነው።
ግን ሳይሰግድ ቢገነባስ?
በቃ ይሄ ነው።
ኢማን የሌለው ሊሰራ አይችልም።
ሳይሰግድ ምን ያደርግለት?
قدمنا إلى ما عملوا من عمل
ያነ ማነው ቅድም ያለ ሐዲስ የለም እንደ العهد الذي بيننا وبينه الصلاة فمن تركها فقد كفر ያለ ሐዲስ አለ።
ኢማን የሌለው ሊሰራ አይችልም።
አዎ። ስለዚህ إنما يعمر مساجد الله አስሉ መስጂድ የሚንከባከብ ማለት መን አመነ ቢላህ ነው፣ በአላህ የሚያምን ነው። በአላህ የሚያምን ደግሞ ሰላት አይተውም።
ይሄ ነው ጥያቄ።
ሶላት የማይሰግድ ሰው መስጂድ ቢሰራ كمثل الحمار يحمل أسفارا
ወለማ
ምንም ዋጋ የለውም። ለማር ተሸክማ ሄዳ ማር ለሰዎች አራግፋ እሷ ምናምኗ እንደምትበላ አህያ ነው።
ሳትበላ
ናም ምንም ፋይዳ የለውም እኮ። ከግንባታው ነው እንዴ አላህ Subhanahu Wa Ta'ala ከቤቱ ነው እንዴ? አንድ ይሄ ቁርአን እኮ የወረደ ጊዜ ይሄ ቁርአን በወረደበት ጊዜ እኮ አላህ Subhanahu Wa Ta'ala አጀዐልቱም ሲቃየተ الحج የሚቀጥለው የቁርአን አያ ሲመጣ ማ ካነ ሙሽሪኪን አን يعمروا እንደርስበታለን ኢንሻአላህ። ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላሂ ወልየውሚል አኺር ሲል እንዴ እኛስ ቢሆን መስጂድን ስንንከባከብ አልነበርንም እንዴ? እኛስ ቢሆን ሑጃቾቹን ስናስተናግድ እንዲህ ስናደርግ እንዲህ ስናደርግ አልነበርንም እንዴ አለ የነብዩ አጎት አባስ። መጣ ቁርአኑ አጀዐልቱም ሲቃየተ الحاج ሑጃጆቹን ማጠጣት ውሃ ማጠጣት ወዒማረተ المስጂድ الሐራም መስጂድ አልሐራምን መገንባትና ቀለም መቀባት ማደሱ አረጋችሁት ከመን አመነ ቢላሂ ወልየውሚል አኺር በአላህ አምኖ መጨረሻ ቀን አለብኝ ብሎ ሂሳብ እንደሚያደርግ አያችሁት ወይ አላቸው፣ አወቀሳቸው አላህ። ኢነማ ያዕሙሩ መሳጅድ አላህ ማናቸው አለ አላህ መን አመነ ቢላሂ ወልየውሚል አኺር ወአቃመ الصلاة ወአተ ዘካ ወለም የኽሸ ኢለላህ። እነዚህ ሶስቶቹ አምስቶቹ ትላልቅ ኢማን ቢላህ፣ ኢማን ቢልየውሚል አኺር፣ ሶላት፣ ዘካ፣ عدم الخشية إلا الله እነዚህ ካልተሰባሰቡ መስጂድ ቢገነቡት ዋጋ የለውም። ታዲያ ወለው ከመፍሐስ ቀጣ በነ ላሁ ለሁ በይተን ፊል ጀና የወፍ ቤት የምታህል መስጂድ እንኳን የሰራ ሰው አላህ በጀነት ቤት ይገነባለታል። ለሚሰግድ ነው፣ ለተዘጋጀ። ሳይሰግድ ታዲያ በረት ሰግዶ መጋዘን ሰርቶ ስለሰጠ ጀነት ሊገባ ነው?
እኛ ያየነው ነው እኮ በሁመራ ላይ ተቀምጠን አንድ ዑስማን አዝረቅ የሚባል የነበረ መስጊድ የሰራ አሱብሂ እሱ ነው ኢማም ሆኖ የማሰግደው። ሰው ሁሉ ሲወጣ መጨረሻ ሲወጣ ያየነው ስንጠይቀው አዎ ይሄን የምሰራሁት እኔ የምሰግድለት ነው፣ ከኔ ጋር የመጣ የምሰግድ ነው እንጂ ለምን ብዬ ነው እኔ።
አሃ ነማ ያዕምሩ ይሄ ነው። ለሰጋጆች ሰጥቼ ለሄድ አይደለም።
አዎ ነገረን መጀመሪያ።
አይ አለ ሀብታም አለ። አሁን ያለው ባለ ሀብቶች አላህ ሂዳያ ይስጣቸው እንጂ መስጂድ ሰርተው እነሱ እንዲያው መስጂድ ከሰሩ ኩኑ ከማ ሽእቱም የተባሉ ይመስላቸዋል። የፈለጋችሁትን ብታደርጉ ምን አለባችሁ? የገሌ መስጂድ የገሌ መስጂድ ሰሩ ነው ወኸላስ። ከዚያ በኋላ ጁሙዓ ጁሙዓ አወል ሶፍ ይሆናሉ ወይ ደግሞ ረመዳን ይገባሉ። ማሰላመ ላ ላ ላ ላ። ማንም ሰው መስጂድ ላይ ገንዘብ ማውጣት ትልቅ አጅር አለው ለመስጂድ። ላኪን ከመስገድ ጋር ከፈርዶቹ ጋር ፈርዶቹን ትቶ አይደለም። እነዚህ ኢማን ቢላህ፣ ኢማን ቢልየውሚል አኺር፣ ሶላት፣ ዘካ እነዚህ አይታለፉም። በቃ መደራደር የማይቻልባቸው ነገሮች ናቸው።
የሞተ ሰውሳ መስጊድ የእሱ የሆነውንም የአባቱ ወይም የወንድሙ
ወቅፍ ቢሰራለት
መስጊድ ቢሰራለት ይሄ ደግሞ
ያ ሰላም፣ ይሄማ ሰደቀቱን ጃሪያ ይባላል።
ወለዱን ሳሊህ የድዑ ለሁ፣ ጥሩ ልጅ የወለደ፣ ጥሩ ልጅ፣ የዘንድሮ ልጆች እንግዲህ አላህ ይድረስልን እንጂ ጥሩ ልጅ የወለደ ሰው እንዲህ ነው የሚያደርገው።
አላህ ያርጋቸው።
ጥሩ ልጅ የመውለዱ ፋይዳው እኮ ልጅ ወልዶ የማሳደጉ ፋይዳው ሲሞት እኔ እስትግፋር አድርጌለት እኔ ዱዓ አድርጌለት ብቻ አይበቃውም። ቋሚ ሁልጊዜ ኸይር ሐሰናት የሚያፈስለት ነገር ፈልጋለሁ ብሎ ሻል ያለ ከሆነ አንድ መስጂድ ለብቻው ይሰራል። አለበለዚያ በሚሰራ መስጂድ ላይ 20 ሳንቲምም 50 10 ሳንቲምም ያደርግና ያችኑን አጅር እንዲደርስ ያደርጋል። ወለው ከመፍሐስ ቀጣ
ሰላት ማይሰግድ ከሆነስ መይት الميت
ማንኛው አላህ ያዕፉ ዐና ወዐንሁ። ለማይሰግድ ዘመድስ እንዴት ነው ይላሉ እሳቸው።
የትኛው የማይሰግድ የሞተ ሟቹ
ሟቹ የማይሰግድ ከሆነ ብዙ ሰው አለ ሳይሰግድ የሞተ፣ አላህ ይድረስለት።
የማያጠቃላ ሂሳብና አላህ አለው። ሰውየው አያገባውም። ይስገድ አይስገድ ሰራ የራሱ ሰራ፣ የሚቀበለው የአላህ ፋንታ
ላላ የማይሰግድ ዘመድ ቢኖረኝ
የሰራው
አውቃፍ ይደረጋል።
መስጂድ ልስራለት ወይ ለሱ አጅሩ እንዲገኝ ብዬ አላህ ይማረው ብዬ ዱዓ ላርግለት ወይ?
የማይሰግድ መሆኑን ያምናል።
ያውቃል። አዎ ያውቀዋል። አብሮ አይሰግድም። ተው እባክህ ለራስህ ስገድ እያለው ነበር። አትጨቅጭቀኝ እያለው አንድ ቀን ገደም አለ።
ስራ ጋር ተገናኝቶ
አዎ ስራ ኧረ ተው እያለ ወንድሙ ይሆናል አባቱ ይሆናል። ተው አባዬ ስገድ ተው የሞት ይመጣል ሲለው ተው ቀስ ብዬ ነው እባክህ የሚቀጥለው ዓመት ረመዳን ላይ ነው ይሄን ቤት ሰርቼ ልጨርስ፣ አንተ ምን አለብህ?
ከሰራው አላህ ገፋር ነው። ከፍረዋል። በዛ በልጅ የሰራው
ምን ያርገው?
ያኔ ያልሰገደ ከሞተ ምናልባት የአላህ ገፋር ነው
ብዙ አለ። የአባት ሀጅ የሚያደርጋል።
እ
የአባት ሀጅ የሞተ አባት ልጁ እዚህ ቀመጥ ኢትዮጵያ የሚቀመጥ መጥቶ የአባቴ ብሎ የራሱ ሀጅ አድርጎ የአባቴ ሀጅ ያደርጋል።
አባቱ ግን አይሰግድም ነበር።
አባቱ ግን አይሰግድም ወይም ይሰግዳል።
ላላ አይሰግድም። እሱ የሚሰግድማ ችግር የለም፣ በሚሰግደው ችግር የለም፣ በማይሰግደው ነው የእሳቸው ጥያቄ።
አዎ
ለማይሰግድ ሰው ሐጅ ማድረግ፣ ለማይሰግድ ሰው ሰደቃ መሰደቅ፣ ለማይሰግድ ሰው ቡና አፍልቶ ሰደቃው ለጀሚዕ ላሟት ማለት፣ ለማይሰግድ ሰው ፍየል አርዶ ለህዝቡን ማብላት፣ ለማን ሲባል ለአባቴ። አባቱ ሰግዶ አያውቅም፣ መስጂድ አያውቅም። ምን ይሁን ነው?
በቃ ይሄ እንግዲህ የወጣው የከፈለው እሷ ልጁ የከፈለው የአባቱ ሞት ሳለ ሀጅ ያደረገ የራሱ ፋንታ አዛብን ጨርሶ ወደ ጀነት ይገባል።
የማይሰግድ ሰው ለማይሰግድ
ተከትሎ
አባቱ
አይሰግድም ከሞተ አላህ ይማርልኝ አባቴን ብሎ መስጊድ ይሰራል።
አዎ ብሎ መስጂድ ቢሰራለት ነው ጥያቄው። ምን ይሁን ነው?
ሐቁን ተወጣ ልጁ
ሐቁ
አልተወጣም ወይ? አባቱን ሐቅ እየተወጣ ነው ማለት አይቻልም።
ዋጅብ አለበት።
አለበት ወይ? አስሉ ማድረግ አለበት ወይ? አባቱ አይሰግድም፣ እሱ ግን መስገጃ ይሰራለታል። እንዲሁም አባቱ ቢኖር ከመስገጃ ከምትሰራልኝ ይልቁን ስጠኝና ጫት ልቃምበት ሲጋራ ላጭስበት ይለው ነበር።
አሁን እናስገባው ለቂራአቱና ምን እናደርግላቸው?
አሁን ከሰራ
አጭር ሐጅ እናደርግላቸው ወይስ አውቃፍ?
አባቱ የማይሰግድ እናቱ የማትሰግድ ሰው አላህ ይማራቸው ብሎ ማድረጉ ምንም አይደለም፣ ምንም ማድረግ አይቻልም። ላይሆን ይችላል። ሐዲሶቹ የሚያሳዩት የቁርአን አያዎቹ የሚያሳዩት ካፊር ነው ወደ ማለት የሚያስቀር ነው ያለው። በጣም አስጊ ነው። እንዲህ የሚቀር አይደለም። ከሞተ በኋላ ሰደቃ ሰድቃለሁ፣ ሐጅ አረግለታለሁ፣ ሰደቃ እንትን ማን ነው ገንዘብ ሰጥለታለሁ፣ ወቅፍ አረግለታለሁ ከማለት ከመሞቱ በፊት ታግሎ ማሰገድ ነው። ይሄ የምትሰጠው ገንዘብ የምታፈሰው ነገር ውሃ በልቶት ሊቀር ይችላል። ለምን ሰውየው አልፈለገውማ። መጀመሪያ አህል አይደለማ ሊማር ከአላህ ጋር ተሟግቶ የሞተ ሰው ነው። አልፈልግም ብሎ አንድ ሼክ እንዳሉት ነው እኮ እናንተ አልሞትም አልፈልገውም ያለውን መስጂድ ሲሞት አንቃችሁ መስጂድ ታስገቡታላችሁ። እሱ ቢፈልገው በህይወቱ ያለ ይገባ አልነበረም ወይ? መስጂድ ግድ ካልሰገድክ የምትሉት ከሞተ በኋላ መብቱን አልጠበቃችሁለትም አሉ። ለማንኛውም አቡ ሐኒፋ ሰደቃ ቢሰደቅለትም ምንም ቢልለትም ምናልባት ሊደርስለት ይችል ይሆናል ይላሉ አቡ ሐኒፋ።
መብቱን ከፈው
ኢማሙ ሻፊዒም እንዲሁ ናቸው። ብዙ ባያበረታቱም ትንሽ ይሻላል የሳቸው አቋም። አሕመድ ብኑ ሐንበል ካፊር ነው ነው የሚሉት። እንኳን ለሱ ገንዘብ ማውጣት አይደለም፣ እንኳን በሱ ስም ሰደቃ መስጠት አይደለም፣ ሲሞት እንኳን ከፈን ተከፍኖ እንደ ሙስሊም ጀናዛ ተቀብሮ ተሰግዶበት መቀበር የለውበትም ነው የሚሉት። እንዲሁ ማንም ሰው እንደሚቀበር ዝም ብሎ ደብቁት አፈር ላይ ያስገቡት ነው እንጂ የማይሰግድ ሰው ትክክለኛ ሙስሊም ነው አላህ ይማረው ብሎ ይሄን ያህል ተጨንቆለት የሚደረግ አይደለም ይላሉ። ታዲያ ምን መደረግ ነው ያለበት? ከመሞቱ በፊት ጥረቱ ይጣል። ብዙ ሰው አባቱንም ወንድሙንም ጓደኛውንም እንዲሁ ዝም ብሎ ሲሸፋፈን ይቆይና የሞተ ዕለት ሽርጉድ ይላል። ምን ነው እያየኸው ሱቢ ሲያሳልፍ፣ እያየኸው ኸይር ነገር ሲያመልጠው ስታይ ዝም ብለህ ቆይተው ከሞተ በኋላ ምን ዋጋ አለው? አንድ ጊዜ ደግሞ ሂሳቡ ከተዘጋ በኋላ መክፈት አይቻልም። خلاص ሞተ፣ ቆመ፣ ሂሳቡ ቆመ። خالدين فيها ምን አለ? الذين آمنوا أجعلتم سقاية الحج وعمارة المسجد الحرام كمن آمن بالله واليوم الآخر وجاهد في سبيل الله لا يستوون عند الله አላህ ዘንዳ ፈጽሞ አይስተካከሉም። እነዚህ ጂሃድ في سبيل الله ካረጉ ጋራ፣ ኢማን ቢላህ ካላቸው ጋራ፣ ሶላት ከሚሰግድ ሰው ጋራ እንዴት እኩል ይሆናሉ? والله لا يهدي القوم الظالمين አላህ ግፈኛ ሰዎችን ቀናውን መንገድ አያስይዛቸውም ይላል። الذين آمنوا እነዚያ ያመኑ ሰዎች፣ وهاجروا የተሰደዱ ለዲን ሲሉ፣ وجاهدوا في سبيل الله بأموالهم وأنفسهم ለአላህ ዲን ሲሉ በገንዘባቸውም በህይወታቸውም የታገሉ፣ أعظم درجة عند الله አላህ ዘንዳ ደረጃቸው የበለጠ ነው። وأولئك هم الفائزون እነሱ ማለት የተሳካላቸው የፈለጉትን ያገኙ ማለት እነዚያ ለአላህ ዲን ሲሉ መስዋዕት የከፈሉ ነው። ገንዘባቸውንም ጊዜያቸውንም ራሳቸውንም የሰጡ። يبشرهم ربهم برحمة منه ጌታቸው ከሱ በሆነ ረሕመት ያበስራቸዋል። ورضوان ከሱ በሆነ ውዴታ፣ وجنات ከሱ በሆነ ጀነቱም፣ لهم فيها نعيم مقيم ለነሱ እዚያ ውስጥ ቋሚ የሆነ፣ ሙቂም ማለት ዘላለማዊ የሆነ ደስታ አላቸው። ኻሊዲነ ፊሃ አበዳ እሱ ውስጥ ዘውታሪ ሲሆኑ ለሁል ጊዜ። ኢነላሃ ዐንደሁ አጅሩን ዐዚም አላህ እሱ ዘንድ ትላልቅ ምንዳዎች ስላሉት አሁንም ወደፊትም ያቆያቸዋል ይላል አላህ።
ሙቂምና ኻሊድ ምንድን ነው? ሙቂም እና ኻሊድ።
ሙቂምም ማለት ዘውታሪ ሲሆኑ እነሱ ነው። እንትን ሙቂም ማለት ነዒሙ ነው። ኻሊዲነ ደግሞ ለነሱ ማለት ነው። ኒዕማውም አይቋረጥም። እነሱ እዚያ ሆነው የሚቋረጥ አይምሰላችሁ ነው። ነዒሙን ሙቂም ቢማዕና ዳኢም። እነሱም ደግሞ ኻሊዲነ ፊሃ እነሱም እዚያው ይዘወትራሉ፣ አይወጡም፣ አይባረሩም ማለት ነው።
ሙቂም ያለው ለኒዕማው ነው ማለት ነው።
ኒዕማው ነው። ነዒሙን ሙቂም ነው እኮ ያለው። ነዒሙን ሙቂሙን አይ ሳቢቱን አይ ዳኢሙን ሙስተሚሩን ይላል። ያ አዩሃ አለዚነ አመኑ እናንተ በአላህ አንድነት በነቢዩ መልእክተኝነት በሙቶ መነሳት ያመናችሁ ሁሉ። ያ አዩሃ አለዚነ አመኑ ማለት እናንተ ያመናችሁ ሰዎች፣ ትክክለኛ እምነት ያላችሁ ሰዎች ማለት ነው። ጥሪ ነው። ላ ተተኺዙ አባአኩም አባቶቻችሁን አታድርጉ፣ ወኢኽዋነኩም ወንድሞቻችሁንም አታድርጉ፣ አውሊያ ወዳጅ አታድርጉ። اتخذ بمعنى جعل ነው። እዚህ ላይ لا تتخذوا لا تجعلوا ነው። አታድርጉ ምን አታድርጉ? አውሊያ ወዳጅ አታድርጉ። ኧረ እንዲሁ ዝም ብሎ አባታና ወንድሞቻችሁ ጋር ተጣሉ የሚል አይመስልም። ቀጥሎ ያለው ምን ይላል? አዎ ተጣሉ ነው የሚለው። ተጣሉ ወዳጅ እንዳትሆኑ። ከማን ጋር? ከአባት ከወንድም ጋር። እንዴት? إن استحبوا الكفر على الإيمان እምነትን ትተው ክህደት ከመረጡ። ኧረ እኔ አልሰግድም ተው እባክህ። ደግሞ አንተ የሚባል አዲስ ወደ አረብ ሀገር ሆነህ ሄደህ አዲስ ነገር አምጥተህ እባክህ ተወኝ ካለህ ተወው። አዎ ተጣላው ከእንዲህ ያለ አባት ጋራ ከእንዲህ ያለ ወንድም ጋራ ወዳጅ አታርግ። ይዞ ነው የሚሄደው፣ ይዞህ ነው የሚያስገባ። ኧረ ይሄ እንዲያውም ዶላር እየላከልኝ ሪያል እየላከልኝ ነው የምኖረው፣ የመቼ ጠላት ነው ነው የሚልህ። የብሩን ያህል እንኳን የዲን ምክር ላክለት። 1000 ብር 1000 ሪያል ከላክ 1000 ምክር እንኳን ላክለት ለዲኑ፣ ለሶላቱ፣ ለዓቂዳው፣ ለዚህ ለአቴቴው።
ለዚያ ለዚህ ለሚያምነው ምከረው። 10 ጊዜ ሐዋላው ደረሰ ወይ ከማለት ያልኩህን ነገር አረክ ወይ፣ እየሰገድክ ነው ወይ፣ ሱቢ ትነሳለህ ወይ ንገረው። ዶሮውን ትታችኋል ወይ፣ ጎበደን መሄዱን አቁማችኋል ወይ በል። ይጣሉናል ይላሉ። በጣም ነው የሚቆጡት ይላሉ እንዲህ ሲሏቸው። አንዷ ምን አለች? እንደው እንዲህ ሁልጊዜ እላቸዋለሁ፣ ተው የገንዘብ ያህል እንኳን ለዲን እሰቡ እላለሁኝ። ኧረ ኡስታዝ አሁን እኮ በላኩ ይመስል በሐዋላ ቁጥር እንግዲህ ሐዋላ ባትልኪልኝ ይሻለኛል፣ 10 ጊዜ የዚህ የደሮ ነገር የምታነሽብኝ ከሆነች አለችኝ አለች እናቴ። እኔ አንቺ ብትልኪም ባትልኪም ደሮዬን እንደው አልተውም
ባሊገዛ አይቀርም።
ባኒገዙ ይሄ ዛሩ ምናምኑ ማሷረፉ አይቀርም አለች። እንዲሁ እንዲሁ እያሉ ይሞታሉ። የሞቱ ጊዜ ደግሞ እንደገና ደግሞ ወቅፍ ለነሱ ለመስራት ሱብሃንአላህ። ለነሱ ወቅፍ ከመስራት እነሱን ወቅፍ ማድረግ ያስፈልጋል። እነሱን አቁሟቸው፣ ግቷቸው፣ ከአላህ ህግ እንዳይወጡ ጠሯቸው። እንዴ አሁን እናንተ special ብትሆኑ፣ የሆነ የደዊ በሽታ special ብትሆኑ፣ አንድ specialist ልጅ አላት ሴት፣ ልጁ በሽታውን መድኃኒቱን ያውቀዋል እንበል። ታማለች እሷ፣ አያክማትም? ያክማታል አይደል? ሐኪም ቤት አለው፣ ላብራቶሪ አለው። እንዲያውም ተሎ ነው አይደል? እንደው ሳይስፋፋ የሚያስቆርጥ እንኳን ከሆነ ተሎ ነው። እዚህ ጋር የሚቆረጥ ከሆነ ከዚህ በጥሶ ከዚህ በኋላ ያለውን ያድንላታል አይደል? አዳ እናንተ እኮ መድኃኒቶች ናችሁ። እናንተ ሽርክ መጋኛ ነው፣ ቁርጠት ብቻ አይደለም። HIV ከዚያ የባሰ መጋኛ በሽታ ነው። ሽርክ ላይ ያለ የሽርክ ትንሽ ስሜት ያለው ሶላት የማይሰግድ ሰው እኮ መሬቱ የሚበላው እንጀራ፣ ምግቡ፣ ውሃ የሚረግመው ሰው ማለት እኮ ነው። ሶላት የማይሰግድ ሰው ዘመድ ያለው ሰው አሁን ነው መዳን ያለበት፣ አሁን ነው መድረስ ያለበት። ምን ዋጋ አለው ከሞቱ በኋላ ማልቀስ? ኩታን ዘቅዝቆ ምሾ መምታት የሚያዋጣ ቢሆን ስንቱ ተለቀሰለት። የተመለሰ አንድ ሰው አልሰማንም። ተተኮሰበት ምን ተባለ? እንዲያውም ባሰው አላ። እኛ ሰዎች ዘመድ ጥይት ይተኩሱ ነበረ ድሮ ሰው ሲሞት። በኋላ ሁለት ሰዎች በተከታታይ ሞቱ መሰለኝ። ኦ ባሰው ሲተኮሳል። ይኸውም አላህ ሆኖ ነው ሐሊም ሆኖ ነው እንጂ ሲተኩሱ ተኳሹ ነው ቢያንጠለጥለው እዚያው ወደ ላይ ነው የሚተኮሰው። ደግሞ አይታችኋል። ወደ ላይ ነው የሚተኮሰው። ለምን ወደ ላይ የሚተኮሰው? ዋ ማለት ነው ለማስጣል ነው፣ ሩህን ለማስለቀቅ። ሽንት ማስለቀቅ አይችልም ሰው። ሽንት የጠጣኸው ውሃ በታች ወደ ታች ካልወጣሁ ፈጀሁ ቀደድኩ ሲልህ እሺ ብለህ ነው አፍንጫህን ይዘህ። ይህን ያለ ሰው ነው ከጌታ ጋር ጠቡ። ሶላት ያልሰገደ ሰው በተለይ በተለይ እንዲያው ሽርክ ላይ መኖሩን የምታውቀው ማለት ይገባኛል። ሰው ጋር መጣላት በጣም ከባድ ነው። እንኳን ዘመድ ጋር በተለይ መጣላት ከባድ ነው። ደግሞ አንዳንድ ጊዜ አንዳንድ ሰዎች አንተ ደግሞ ከመቼ ወዲህ ጀመርክ ይባላል። እንዲህ አብሮ ዶሮ ሲያማርጥ የነበረ ዶሮ ሲያማርጥ የነበረ አለ ገበያ ወጥቶ በኋላ ከለታት ኧረ ይሄ ነገር ይሄ ደም እንደው ይሄ ጥሩ አይደለም አሉ። እነ መሐመድ ዘይን ጋር ዋልክ እንዴ? አይ እኔማ ፈርቻለሁ ይባላል። ይህ አይሻልም ግን ከመዋረድ እዚህ አላህ ፊት እንዲህ ቢባል ኧረ እንግዲህ መሐመድ ዘይንም ይሁን ማንም ይሁን ብቻ ክልክል ነው ተብሏል፣ እንጠይቅ ነው። ሌላ ሰው ጠይቃ። መሐመድ ዘይን ከሆነ መሐል ሸኩ ጥርጣሬው እሱ ላይ ከሆነ ሌላ ሰው ዶሮ ረዱ የሚል ለነገሩ ዶሮ ረዱ የሚል አለ። ሊደፍዕ ልጅን ብላችሁ ረዱ የሚል አንዳንድ ጠንቋይ ፉቅራ ሆዳም ደረስ አታጡ። ሊደፍዕ ልጅን ጅን በደም ነው የሚከላከለው። ጅን መከላከያው አልተነገረንም። አያተል ኩርሲ ቅሩ አልተባለም። ሙዓውዘተይን ቅሩ አልተባለም። أعوذ بالله من الشيطان الرجيم በሉ አልተባለም። على كل በአላህ سبحانه وتعالى በዚች በዱንያ ላይ እስካለን ድረስ ብዙ ነገሮችን ነው እድሎችን የሰጠን። እንደ አላህ ጊዜ የሚሰጥ እኮ የለም። እንዲያውም ጊዜው በጣም የሰጠን እድሉ ሰፊ ሲሆን ጊዜ የተለቀቅን መሰለን። በረጅም ገመድ የታሰረች ዶሮ በዚያም ስትሄድ እንደ ልቧ ትሄዳለች፣ በዚያም ስትሄድ እንደ ልቧ ትሄዳለች። ግን የሆነ መጨረሻ ላይ እኮ ተተብትቦ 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 ዶሮ እንትኑ ገመዱ ምን ይሆናል? አጭር። በዚህም አትሄድም፣ በዚህም እንቅ። ልክ እንደዚያ ማለት ነው። ወንጀሉ እንደዚህ ነው። ከላ በልራነ ዐላ ቁሉብህም ما كانوا يكسبون. يا أيها الذين آمنوا لا تتخذوا آباءكم وإخوانكم أولياء መቼ إن استحبوا الكفر على الإيمان ኢማናቸውን ትተው ኩፍርን ከመረጡ ወዳጅ አታርጓቸው። ومن يتولهم منكم አባቱንና ወንድሙን ኩፍር ላይ እያሉ ኩፍርን እየመረጡ ወዳጅ ያደረገ ሰው ይላል አላህ فأولئك هم الظالمون ግፈኛ ማለት እነዚህ ናቸው። ምሩ መጣ አሁን ጎበዝ። ለአላህ ብለህ ከአባትህ ጋር ካልተለያየህ፣ ለአላህ ብለህ ከወንድምህ ጋር ካልተለያየህ ራስህን የበደልክ ራስህ ነህ። ቁል በል إن كان آباؤكم አባቶቻችሁ ከሆኑ አለ፣ وأبناؤكم ወንድ ልጆቻችሁ ከሆኑ አለ፣ وإخوانكم ወንድሞቻችሁ ከሆኑ፣ وأزواجكم ሚስቶቻችሁ ከሆኑ፣ وعشيرتكم ቤተሰቦቻችሁ ከሆኑ ስንት ሆነ? አምስት። አምስት ትቆጥራላችሁ ሁላችሁም በእያንዳንዳችሁ አዳምጡ። አባት፣ ልጅ፣ ወንድም፣ ሚስት፣ ቤተሰብ። طيب وتجارة وأموال اقترفتموها ያከማቻችሁት የሰባሰባችሁት ገንዘብ ስድስት። ወቲጃረቱን ተኽሸውነ ከሳዳሃ ይከስራል ብላችሁ የምትፈሩለት የንግድ ስራችሁ ሰባት። ወመሳኪኑ ተርደውነሃ የምትደሰቱበት መኗሪያችሁ ቪላው፣ ቤቱ፣ ኮንዶሚኒየሙ፣ ፎቁ እሱ ከሆነ ምን ከሆነ أحب إليكم من الله ورسوله وجهاد في سبيله أحب إليكم እናንተ ጋር የተወደደ ከሆነ ይሄ ሁሉ ከማን من الله ከአላህ የበለጠ የምትወደው ከሆነ ورسوله ከመልእክተኛው የበለጠ وجهاد في سبيله በአላህ ዲን ላይ ለሚደረጉ ጀሃዶች ከመክፈል ይልቅ ለአላህ ጀሃድ ከሚደረጉት ላይ ከመሳተፍ ይልቅ እነዚህን የምታስቀድም ከሆንክ ፈተረበሱ ተጠባበቁ። ምን ሽልማት? ሐታ የእቲየኩም አላህ አላህ ቢአምሪህ አላህ ቅጣቱን እስከሚያመጣ ድረስ ዝም ብለህ ጠብቅ። አንተ ለመቀጣት ተዘጋጅተሃል፣ አሟልተሃል፣ ፎርሙላው ተሟልቷል። የአላህ ረሕመቱ ፈድሉ ብቻ ነው ይዞልህ ያለው እንጂ ከነዚህ አንዱን ከአላህ ካስቀደምክ፣ ከነብዩ ካስቀደምክ፣ ከጂሃድ ካስቀደምክ የትኛው ነው ታዲያ አላህን ከጂሃድ ማን ነው ከገንዘቡ ከሚስቱ የሚያስቀድመው? ነብዩን ዓለይሂ ሰላቱ ወሰላም ከልጆቹ የሚያስቀድም ማን ነው? ጂሃድ ፊ ሰቢልላህ ለገንዘቡ ለራሱ ቤቱን ይጨርሳል ወላ ፊ ሰቢልላህ ለተጠራው ገንዘብ ነው የሚሰጠው? فتربصوا حتى يأتيكم الله بأمره إن الله لا يهدي القوم الفاسقين። አላህ ፋሲቅ ሰዎችን መንገዱን አያስይዝም አይመራቸውም አለ። እነዚህ ሙልሂያት ሰማንያ ስምንቶች የሰው ልጅ የሚያማልሉ ተፈታታኞች የሰው ልጆች እንቅፋቶች ይባላሉ። የሰው ልጅ ከአላህ ጋር ያለው ግንኙነት እንዲሻክር የሚያደርጉ እነዚህ ናቸው። ማንም ሰው ቢጠየቅ ግን አሁን ከቤትህና ከንግድህ ከነብዩ ማንን ትበልጣለህ ታመርጣለህ ቢባል እንዴ ምንና ምን ነው የሚለው አይደል? ማንን ይበልጣል ማለት ነው? ነብዩን ነው የሚያበልጠው አይደል? ከሚስትህና ከአላህ ማንን ታበልጣለህ ቢባል ማን ነው የሚያበልጠው? አላህን። እንዴ ሚስቱን አይልም መቼም ካላበደ በስተቀር። በተግባር ግን አይደለም። ከራሱና ከአላህ ማንን ያስቀድማል? አላህን አያረገውም። እስቲ እንዲያው ልጅህ ቁርአን ቀራ አልቀራ ከምትጨነቀውና ትምህርት ተማረ አልተምትጨነቀው በየቱ ላይ ነው የምትጨነቀው የበለጠ?
ኢማን ያለው በቁርአን፣ ኢማን ያለው ሰውዬ ከሆነ በቁርአን ይጨነቃል።
ከሆነ ነዋ። አይ እንዲያው ለኔ አትመልሱልኝ ግድ የለም። ውስጣችሁ ግን አንተ ባለመማርህ ነው የምትጸጸተው ወይስ ቁርአን ባለመቅራትህ? ልጆች ቁርአን ካልቀሩ ነው በጣም የሚከፋህ ወይስ ትምህርት ካልተማሩ? አንተ ከአላህ ጋር ካለው ግንኙነትህ ጉድለት ነው የምታዝነው ወይስ ከገንዘብ ማጣትህ? ሚስትህ ሶላት አልሰግድም ስትል ነው የሚከፋህ ወይም አንተን ስታስቀይምህ? ያንተ ሚስት አሁንም ቁርአን ነው፣ አሁንም ሐዲስ ነው፣ አሁንም ሙሐደራ ነው፣ አሁንም መስጂድ ናት፣ አሁንም ዚክር ነች፣ አሁንም ሶላት ነች። ሕቁቁህ አልተጠበቀም። ጠበክ ጠበክ ተኛ፣ ነገም የለችም። ስትነሳ አስቀድማ ተነስታ ደግሞ እሷ ሶላት ይዛለች። ምንድን ነው ይሄ ነገር? እንዲያው እኔ መቼም በአብዛኛው ሰው ሶላት ስላልሰገደች ሚስቱን ፈታ የተባለ ሰው ብዙ አልሰማሁም። ሙያ ስለሌላት የተፈታች ሴት ቤቱ ይቁጠረው። መልክማ ስለሌላት ተወው። ይሄማ ሌላ ሌላ ነገርማ ተወው። ዘመናዊ አይደለችም፣ አልሰለጠነችም፣ ማህበራዊ ኑሮ አትችልም፣ ባህሪዋን አልቻልኳትም፣ ምላሷን አልቻልኳትም ሌላ ነው። ግን ሶላት አልሰገደችም፣ ሂሳብ እንትን ሂጃብ አታደርግም ብሎ የፈታ ወንድ አላየሁም። ሸሚዝ መተኮስ አትችልም፣ ልብስ አስተጣጠብ አትችልም፣ ቤት አያያዝ አትችልም፣ እንጀራ አትችልም፣ ማአት ነው። አላህ ስብሓነሁ ወተዓላ ጋር ትጣላለች ብሎ የሚፈታ ሰው የለም።
ወአብናአኩም
لا يشمل البنات.
አዎ ኢንካነ አባኡኩም አባትም እናትም ያጠቃልላል። አባ የሚለው ቃል አብና የሚለው ልጅ የልጅ ልጅ በሙሉ ያጠቃልላል። ወኢኽዋነኩም ወንድማማችና እህቶችንም ምናምን በሙሉ ያጠቃልላል። ወዓሺረቱኩም አዝዋጅ ማለት ባሎችንም ያጠቃልላል፣ ሚስቶችንም ያጠቃልላል። ትዳራችሁ ማለት ነው ወአዝዋጅኩም። ስለዚህ እነዚህ ስምንት ነገሮች ላይ አልተፈተንም ወይ? የቤትህን ቁጥር እስከምትረሳ ድረስ ጭንቅ የሚያደርግህ የዱንያ ኑሮ ነው ወይስ ለአኼራ ጉዳይ?
አላህ የሰጠው የአኼራ ኑሮ ነው።
ውክብ የሚለው
እኛ አሁን ምሳሌ መጀመሪያ እሱ የተናገሯት አንድ ሕክማ ነገር አለች። ምንድነው? ሰው ቢቀመጥ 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 በዱንያ ላይ መሄዱ አይቀርም። እቺ አላወቃት። ሁለተኛ ደግሞ የሰጠን ሰፊ አላህ ሰፊ ጊዜ አልተጠቀምንበት። ስለዚህ አላህ የሰጠው ነው ዱዓ ማድረግ ነው ወደ ሁሉ መግቢያት ነው እንጂ ለዱንያ ሸሚዝ መተኮስ የምን ምናምን ትክክለኛ ነው። እኛ አሁን ዱዓ ማድረግ ነው ወደ ውስጥ መግባት።
ኢንሻአላህ ኢንሻአላህ ኢንሻአላህ። ኢንካነ አባኡኩም ማን ነው የሚቆጥርልኝ? አሁን ሙልሂያት ሰማንያ እነዚህ ስምንት የሰው ልጅን የሚያባትቱ ወይም ከአላህ የሚያዘናጉ ተብለው የሚታወቁት ስምንቶቹ ምን ምን ናቸው? በደንብ ያዟቸው። ከቻላችሁ ከነ ቁርአን አያቱ ከነ ጥቅሱ ኢንካነ አባኡኩም ወአብናኡኩም ወኢኽዋኑኩም ወአዝዋጁኩም ወዓሺረቱኩም ወአምዋሉን እቅተረፍቱሙሃ ወቲጃረቱን ተኽሸውነ ከሳዳሃ ወመሳኪኑ ተርደውናሃ አሐበ ኢለይኩም ሚን አላህ ወረሱሊሂ ወጅሃድን ፊ ሰቢሊህ ፈተረበሱ ሐታ የእቲየኩም አላህ ሐታ የእቲየ አላሁ ቢአምሪህ ኢነላህ ላ የህዲ ልቀውመ ልፋሲቂን። ካልተቻለ እንኳን በአማርኛ በሀገሬ ቋንቋ በጎጃመኛው ራሱ አባትህን፣ ልጅህን፣ ወንድምህን፣ ሚስትህን፣ ቤተሰብህን፣ ንብረትህን፣ ንግድህን፣ ቤትህን ካስቀደምክ ከአላህ ከመልእክተኛው ከአኼራ ወዮልህ ነው አይደል ያለው? በቃ ይሄን መሐፈዝ ነው። እስቲ ይዘህ ብቻችህን እሰብ፣ እስቲ ብቻህን እሰበው። እውነት እነዚህ ውስጥ አለሁበት የለሁበትም፣ አይ እኔ ይሄን አይመለከተኝም፣ እኔው ደግሞ እንደው እኔ እንደው እንዴት ነው እንደው ማንን ከማን ጋር ነው ማገናኘው ብለህ እውነት ከነዚህ ሁሉ አላህን አብልጠህ ከሆነ በጣም ታድለሃል።
አላህ ይስጠን።
ነብዩ ዓለይሂ ሰላቱ ወሰላም ሰላሱን መን ወጀደሁነ ወጀደ ሐላወተል ኢማን አሉ። ሶስት ነገሮች ያገኛቸው ሰው አላህ አድሎታል፣ የእምነት ጣዕም አገኘ ይባላል አሉ። ሶስት ነገሮችን አንደኛው አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ፣ አላህና መልእክተኛው ከሁሉ የበለጠ እሱ ጋር የተወደዱለት ሰው።
በቃ ከሁሉ አስበልጠህ ነቢን የምትወድ፣ ከሁሉ አበልጠህ አላህን የምትወድ ከሆንክ ታድለሃል። በቃ ይሄ በይ ምንም ምንም አመለጠኝ እንዳትል ይሄን አላህ የሰጠው ሰው። ከዚያ በኋላ وأن يحب المرء لا يحبه إلا لله። ማንንም ሰው መውደድ ሁሉ ለተለያዩ ጥቅሞች ይወደዳል። ግን ለአላህ ብለህ የምትወደው ሰው ካለህ፣ በቃ ይሄ ሰውዬ ዘመድህ ስለሆነ፣ አጎትህ አክስትህ ስለሆነ ሳይሆን የአላህን ዲን ጠንክሮ በመያዙ ብቻ ብለህ የምትወደው ሰው ካለ ይሄ በጣም ትልቅ እንትን ነው። ሶስተኛው أن يكره أن يعود في الكفر كما يكره أن يقذف في النار። ዲኑን መልቀቅ፣ እስልምናን መተው እሳት ላይ እንደመወርወር አድርጎ መቁጠር ከቻለ እንጂ ካልተመቸኝ እኔ ምን ሃይማኖቱ ይህን ያህል አይደለም የሚል ከሆነ፣ አንቺ እሺ በይኝ እንጂ ምንም አይደለም፣ የሃይማኖት ጉዳይ አያጣላንም እንግባባለን የሚል ከሆነ ገና ነው። ላኪን በሃይማኖት ጉዳይ ላይ አልደራደርም፣ ሃይማኖት መልቀቅ ማለት እስላምን መተው ማለት እሳት ውስጥ እንደመወርወር አድርጌ ነው የምጠላው ማለት ይህን ያህል ከከበደው በጣም ከባድ ነው። ጥሩ ነገር ነው ደርሷል ማለት ነው። ጥሩ መርሐላ ላይ ነው ያለኸው አንተ፣ ቀጥልበት። ብዙ ሰው እኮ قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ነው። ሲመቸው ነው እስላም። ባልተመቸው ቀን እና ምን ላድርግ ታዲያ ስገድ ቢለኝማ ስንት ስንት ነበረው ይላል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
ጀዛከላህ።